ግን እዚህ ጋር የተቀላቀለብን ነገር ምንድን ነው? እኔ እንደማየው ይሄ መንፈሳዊ አካሄዱ ላይ በይበልጥ ያው ሀገራችን ላይ ያለውን ሁኔታ መለስ ብለን ስንዳስሰው እርቅንና መጋባትን ቀላቅለን ነው እያየን ያለነው። እርቅና መጋባት የተለያዩ ነገሮች ናቸው። በዚህ ጉዳይ ከትላልቅ ሀሳብ ካላቸው ሰዎች ጋር መነጋገር እድሉ ነበረኝ። እኔ መንፈሳዊ አካሄዱን ከሚያውቁት ጋር በእኔ አባባል ከተጣላ ነውና ከሌላ ቦታ ከመጣው ከማናውቀው ካላወቅነው ጭራሽ ልንጣላው ከማንችል ሁለቱም ላይ ግንዛቤ ያላቸው ሰዎች ማለት ነው። ከነሱ ጋር ስነጋገር በሁሉም ላይ የማገኘው አንድ ጉልህ የሆነ ችግር ምንድነው? መታረቅ ወይም ማስታረቅ የሚፈልጉት ፈጽሞ ጸብ ከሌላቸው ወገን ጋር አብረን ካልኖርነው መንፈሳዊ አካሄድ ጋር ነው እርቅ ለመፈጸም እየተፍጨረጨርን ያለ ነው። ያ ነው ችግሩ። መጀመሪያ እርቅ የሚለው ነገር ነው ችግር የፈጠረው። እኔ በማስተዋል መታረቅ የሚለው ላይ እንድንታረቅ ሐሳቡን ላነሳ የፈለኩት ምንድነው? አብረን ከኖርነው ጋር ነው። የኛ እናት አባቶች ከኖሩት አካሄድ ጋር ነው፣ መንፈሳዊ አካሄድ ጋር ራሱን ችሎ እዚህ በደረሰው ማለት ነው፣ ማንንም ሳይደገፍ የበለጠ አወቅኩኝ የበለጠ አደግኩኝ ተፈጥሮን ተቆጣጠርኩኝ ባለበት ሁኔታ ላይ የሚራብ የሰው ልጅ መቼስ ያሳዝናል። መቼ ነው ታዲያ የማይራበው? የሆነ ትንቢት ምናምን እየተነጋገርን ራሳችን እያታለልን ልንኖር ጦርነትና ራብ ይሆናል፣ ወንድም በወንድሙ ላይ ይነሳል ምናምን ምክንያት ነው ይሄ መቼስ። እና ወንድም በወንድሙ ላይ እንዳይነሳ ነው እኮ የተነገረው። መንቃት ነው። ለምን ይነሳል ታዲያ? ለምን ስደተኛ ይሆናል? ቀድሞ ከተነገረው መረጃው ካለው አይ እንዲህ ስለ ትንቢቱ ነው እኔ አይዋጥልኝም እንደዚህ አይነት ነገር። እና የትንቢቱ መፈጸሚያ ነኝ ብሎ ቁጭ የሚል የሰው ልጅ ከዚህ ለመዳን ነው። ካልዳን ታዲያ መታረቅ ነው ያለብን ማለት። ካልተጣላ ነው ጋር ወደፊት ሄደን አብረን ካልኖር ነው ጋር ለመታረቅ ልናስታርቃችሁ ነው ስንባል እሺ መች ተጣላን ምንድነው ጸባችን የሚል ጥያቄ የለም። እሱ በግሉ አልተጣላም ከእሷ ጋር፣ እሷ ደግሞ ከወንዶች ጋር ሁሉ ተጣልቻለሁ፣ ከወንዶች ጋር ጸብ ነኝ፣ ስለዚህ ጋብቻ አልፈልግም ትላለች። እሱ ደግሞ ጋብቻ ፈልጓል። ጋብቻ የሚለውን ዞር አድርጎት እርቅ አደረገው ማለት ነው። እርቅ ብሎ መጣባት። ከወንዶች ጋር ተጣልቻለሁ ስትል ጥሩ እንግዲህ መጀመሪያ ወንዶችን ወክዬ ከአንቺ ጋር ልታረቅ እና እምቢ የማይባሉ አባት ይዞባት መጣ ማለት ነው። ለእርቅ ወንዶችን ወክሎ።
አንዳንድ ጊዜ አንድ መጽሐፍ ታነሳና ጀምረው ስትጨርሰው የጠየቅከው ጥያቄ አልተመለሰም፣ ዝም ብሎ መጽሐፍ ነው። አንዳንድ መጽሐፎች አሉ አንስተህ ጠለቅ ባለ መንፈሳዊ መረዳት ውስጥ ሆነ ስታነብ የሆኑ ጥያቄዎችን ይመልሱልሃል። ለኔ ይሄ መጽሐፍ እንደዛ ነው። በተለይ ከ consciousness ጋር ከመንፈሳዊነት ጋር በህይወታችሁ ውስጥ ይሄ አጋንንት ስለሚያመጣው ፈተና፣ ሴቶች በተለይ ሴት ማን እንደሆነች ለመረዳት የምትፈልጉ ከሆነ ይሄንን መጽሐፍ recommend አድርግላችኋለሁ።
ሰላም ሰላም፣ የስምንቱ ዩቲዩብ ቻናል ተከታታዮች ተክሉ ባህል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። ዛሬ እንግዲህ ሊታለፍ የማይገባው ጥያቄ ያለ ስለተባልኩ ነው የገባሁት። ከዚህ በፊት የሀሳብ ዝርጋታ ያደረግንባቸውን ርዕሶች እየጠቀለልናቸው ነው። እዛ ላይ መነካት አለበት የተባለ ጥያቄ ስላለ አጠር ያለ ቆይታ ለማድረግ ነው የገባሁት። አብሮኝ ያለው ወዳጄ ጥያቄውን እንዲሰጠን ይሁንና በቀጥታ ወደ ሀሳብ ዝርጋታው እንሄዳለን።
እሺ ሰላም የስምንት ቲዩብ ተከታታዮች እንዴት ናችሁ? ያው ዛሬም እንደተለመደው እንግዲህ የሀሳብ ዝርጋታ እናደርጋለን። ዛሬ እንግዲህ የሀሳብ ዝርጋታ የምናደርግበት በማስተዋል የታረቁ የሚለው ርዕስ ላይ ጥያቄ ላንሳና ማንና ማን ነው የተጣሉት፣ እንዴትስ ነው የሚታረቁት የሚለውን እዚህ ላይ የሀሳብ ዝርጋታ በማድረግ እንቆያለን።
እሺ እንግዲህ ያው ጥያቄው እንደሰማችሁት ነው። ማንና ማን የተጣሉት እንዴት ነው የሚታረቁት የሚል አጠር ያለና እንግዲህ በእርግጥ የጠንካራ ጥያቄ ነው። የዚህ ሀሳብ ዝርጋታ ቤተሰቦች ይህንን ጉዳይ መቼስ መታረቅ የሚባለው ጉዳይ ላይ ብዙ እርቅ የሚፈልጉ ጉዳዮች አሉ። ግን እኛ እንድናየው የምፈልገው መንፈሳዊ አካሄዱ ላይ ያለውን ሁኔታ ይዛችሁ እንደምታዳምጡና እንደዛም እንደምትዘረጉት በዛ ውስጥ እንደምታዩት ነው የማስበው። እንደዛም እንድታዩት ነው የምፈልገው። እኔ አለመስማማቱና እርቁ የሚያስፈልገው ያው መንፈሳዊ ሁኔታው ላይ የነበረውን መተላለፍ ለማረቅ ወይም ለማስታረቅ ከተቻለ ብዙ ነገሮች ይስተካከላሉ። እና የምናወራው ይሄ ስለመታረቅ ስናወራ በቤተሰብ ወይም በባልና ሚስት ግጭት ወይም መጣላት እና መልሶ መታረቅ ብንመስለውም ግን ከፍ አድርጋችሁ በመንፈሳዊ ሁኔታ ላይ ያለውን ግጭትና መልሶ ያንን ነገር አስታርቆ የሰው ልጅ እስካሁን ድረስ ከመጣበት ውጣ ውረድ ምናልባት የተሻለ አካሄድ ላይ የሚደርስ ከሆነ የሚለውን ለማሳየት ነው እኛ የምንሞክረው። አጭር ጥያቄ ነው። አጭሩን ጥያቄ በቀላሉ ለመመለስ ማንና ማን ነው የሚታረቀው ለሚለው ያው ጸብ ውስጥ ግጭት ውስጥ ያለ ነው የሚታረቀው። ማንና ማን የተጣላው ማንና ማን ነው እንዴት ነው የሚታረቀው ለሚለው የሚጣላው አብሮ የኖረ ነው። ያው ጸብ ውስጥ ለመግባት አለመስማማት ውስጥ ለመግባት አብሮ መኖር ያስፈልጋል። የሚጣሉት አብሮ የኖሩ ናቸው። የሚታረቁት ደግሞ ሁለቱ መሃል ያለውን የኔ ይበልጣል የኔ ይበልጣል የሚለውን ወይም ደግሞ የኔ ይበልጣል ያንተ ያንሳል የሚለውን እኩል ማድረግና መቀበል ሲቻል ነው እርቁ የሚኖረው። ቀላሉ መልስ ይሄ ነው። አጭሩ መልስ ይሄ ነው። አብሮ የኖረ ነው የሚጣላው የሚቃረነው። እርቅም የሚያስፈልገው አብሮ የኖረን ነው። የምናስታርቀውም አብሮ የኖረን ነው። ግን እዚህ ጋር የተቀላቀለብን ነገር ምንድን ነው? እኔ እንደማየው ይሄ መንፈሳዊ አካሄዱ ላይ በይበልጥ ያው ሀገራችን ላይ ያለውን ሁኔታ መለስ ብለን ስንዳስሰው እርቅንና መጋባትን ቀላቅለን ነው እያየን ያለነው። እርቅና መጋባት የተለያዩ ነገሮች ናቸው። እዚህ ጋር እርቅ የሚደረገው አብሮ የኖሩ የትኛውም አካሄድ ላይ ያሉ በባልና ሚስት ብንወስደው አብሮ የኖሩ ባለትዳሮች ናቸው ወደ እርቅ የሚመለሱት። እዚህኛው ላይ ግን መጋባት ነው ያለው። መጋባትንና መታረቅን ቀላቅለን ነው እያየን ያለነው። ጉዳዩን ለማሳጠር እንዳይረዝም የሆነ ትውልድ ላይ ስንደርስ ከዚህ በፊት እንዳልኩት ከእናት ከአባቶቻችን ጽዋና ጀበናና ሲኒ ጋር ስንጣላ ከሌላ ቦታ በመጣ አካሄድ ውስጥ ገብተን ወይ በዛ ተይዘን ነው። አሁን ከዚህኛው ጋር ተጣልተን ለመታረቅ የፈለግነው ከሌላ ቦታ ከመጣው ጋር ነው። ከተሰጠን ከመጣልን ጋራ ለመታረቅ እየፈለግን ያለ ነው እስካሁን ድረስ ማለት ነው። በረጅም ጊዜ አካሄድ ይሄ መንፈሳዊ አካሄዱን ብናየው ይሄ ሁሉ ግጭት፣ ይሄ ሁሉ አለመስማማት፣ መፋለስ ውስጥ እየተገባ ያለው አብረን ካልኖርነው ጋራ ባህሪውን፣ ጸባዩን፣ አካሄዱን፣ ሁኔታውን ከማናውቀው ጋራ ለመታረቅ እየታገልን ያለ ነው። እሱ ጋብቻ ነው የሚባለው። መታረቅ ያለብን ከዚህኛው ከኖርነው ጋር ነው መታረቅ ያለብን። በረጅም ሂደት ከመጣው መንፈሳዊ አካሄድ ጋራ ነው ከኛ ጋር ከኖረው አብረን ከኖር ነው ከሱ ጋራ ጸብ ውስጥ ነው ያለነው። ጋብቻውማ ገና ድሮ ተፈጽሟል እኮ። ስለመታረቅ ካወራን አብረን ከኖርነው ጋር ነው የምንታረቀው። ከዚህኛው ጋራ ከተሰጠን ከውጭ ከመጣው ልበለው ከሌላ ቦታ ከመጣው ጋራ ምኑንም ከማናውቀው ጋራማ ያው ጋብቻ ነው የሚሆነው። ምኑንም አናውቀውም ማለት ያው አብሮ ለመኖር በትዳር ብንወስደው አብሮ ለመኖር ብቁ ነው ምናምን የተወሰነ ነገሩን ነው የምናውቀው። ከዛ ገብተንበት በሂደት በህይወት አካሄድ ውስጥ ነው ያለውን ሁኔታ ሁሉ የምናውቀው። የምንስማማንን ምንዘልቀንን ወይስ አንዘልቅም የሚለው እኛ ከተጣላ ነው ትተነው ጭራሽ ከማናውቀው ጋራ ምንም አይነት ግጭት ውስጥ ያልገባን ምንም አይነት ባህሪውን ማናቅ ጸባዩን ማናቅ አካሄዱን ከማናውቀው አካሄድ ጋራ እርቅ መፈጸም ነው እያሰብን ያለ ነው። የምንታረቀው አብረን ከኖርነው ጋር ነው። ከዚህኛው ጋራ መጋባት ነው ያለብን። ጋብቻ ነው መፈጸም ያለበት። አሁን ቆም ተብሎ አዲስ ጋብቻ ነው የሚያስፈልገኝ? ይሄንኛውን ግጭት ውስጥ ያለሁት ጋር ሄጄ ተስማምቼ አካሄዴን ማድረግ ነው ወይስ አዲስ ጋብቻ ነው የሚያስፈልገኝ የሚለው ላይ መወሰን ያለብን። እሱን ራሱ መሀል ላይ ሆነን ማየት አለብን። በዚህ ጉዳይ ከትላልቅ ሀሳብ ካላቸው ሰዎች ጋራ መነጋገር እድሉ ነበረኝ። እኔ መንፈሳዊ አካሄዱን ከሚያውቁት ጋር በእኔ አባባል ከተጣላ ነውና ከሌላ ቦታ ከመጣው ከማናውቀው ካላወቅነው ጭራሽ ልንጣላው ከማንችል ሁለቱም ላይ ግንዛቤ ያላቸው ሰዎች ማለት ነው። ከነሱ ጋር ስነጋገር በሁሉም ላይ የማገኘው አንድ ጉልህ የሆነ ችግር ምንድነው? መታረቅ ወይም ማስታረቅ የሚፈልጉት ፈጽሞ ጸብ ከሌላቸው ወገን ጋር። በመሰረቱ ወደዚህም የመንፈሳዊ አካሄዱ ከሌላ ቦታ የመጣውም ሲመጣ ይዘውልን ሲመጡ እንደ ኢትዮጵያን ወደዚህ ሲመጣ እናስታርቃቸዋለን ብለው ነው። ለማስታረቅ ጸብ ውስጥ እንደሆንን ተነገረን። ከዛ እነሱ አስታራቂ ሆነው ነው የመጡት። ምንም አይነት ነገር ይዘው ቢመጡ ማለት ነው። በሃይማኖቱ በኩል ቢመጡ፣ በሌላም በሌላም ቢመጡ፣ በትምህርት ስርዓቱ ቢመጡ፣ በሃይማኖቱን እንተወውና ድብልቅልቅ እንዳይል ያልሆነ ቦታ እንዳንነካ ማለት ነው። ከእውቀት ሊያስታርቁን ነው የመጡት። በትምህርት ስርዓት ውስጥ ከእውቀት ጋር ሊያስታርቁን ብዙ ነገር በዚህ መልኩ ነው እናስታርቃችሁ በሚል ነው የመጡት። ግን እሱ ማስታረቅ አይደለም የሚሆነው፣ ጋብቻ ነው የሚሆነው። አሁንም ችክ ብለን እዛ ላይ ነው ያለነው። መታረቅ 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 ላይ ነው ያለነው። እሺ እንታረቅ ተብሎ ቁጭ ብንል እኮ ምንድነው ብንባል የለም አብረን ስላልኖርን ምንም ነገር ስለማናቅ ምንም ነገር የለንም፣ ምንም እውቀቱ የለንም። በነገራችን ላይ መንፈሳዊ አካሄዱ ላይ ብያለሁኝ እንግዲህ ምንም እውቀት የለንም ከዛ ካለው ጋር ማለት ነው። ዝም ብሎ የተቀነጫጨበ ነገር ነው ይዘን የምናወራው። አብዛኛው የሚወራ መንፈሳዊ የሚባለው አካሄድ በግልጽ ለመናገር 666 ኢሉሚናቲ ምናምን የሚባለው ነገር የለንም እውቀቱ። ስለሱ የሚናገሩ ሰዎች ራሳቸው ምንም ውስጥ የሌሉ ሰዎች ናቸው። በጣም ድብቅ ነው ካሉ በኋላ ያን ድብቅ ነገር እነሱ እንዴት እንዳገኙት፣ ድብቅ ከሆነ እንዴት እነሱ አገኙት፣ እንዴት ተረዱት፣ እንዴት ሊያስረዱንስ እየሞከሩ ያሉት በምን አይነት ሁኔታ ነው? በሌላውም አካሄድ ማለት ነው። ይሄ እንግዲህ በጣም ጥሩ ባልሆነው አካሄድ ውስጥ ያለው ነው። ጥሩ ነው የሚባለው በተቀበል ነው መልካም ነው ብለን ከውጭ መጥቶ መንፈሳዊ አካሄዱ መልካም ነው ብለን ልንተገብረው በምንሞክረው አካሄድ ውስጥ ራሱ ባለው መንፈሳዊ አካሄድ ላይ አናውቀውም። በዚህ ጉዳይ መረጃው አለኝ፣ በደንብ መከራከር እችላለሁ፣ ማስረዳት እችላለሁ የሚል ሰው እኔ በግል አግኝቼው ማውራት ችግር የለብኝም። ይሄን ሀሳቤን የሚያስቀይረኝ ሰው ካለ ማለት ነው። አብረን ካልኖርነው መንፈሳዊ አካሄድ ጋር ነው እርቅ ለመፈጸም እየተፍጨረጨርን ያለ ነው። ያ ነው ችግሩ። መጀመሪያ እርቅ የሚለው ነገር ነው ችግር የፈጠረው ነው። እኔ በማስተዋል መታረቅ የሚለው ላይ እንድንታረቅ ሐሳቡን ላነሳ የፈለኩት ምንድነው፣ አብረን ከኖርነው ጋር ነው። የኛ እናት አባቶች ከኖሩት አካሄድ ጋር ነው፣ መንፈሳዊ አካሄድ ጋር ራሱን ችሎ እዚህ በደረሰው ማለት ነው። ማንንም ሳይደገፍ ከማንም ሳይቦጭቅ ኃይሉን አውቆ ቦታውን አውቆ ሙሉነቱን አውቆ እዚህ በደረሰው ማለት ነው። ለዚህም ነው ልናጠፋ ያልቻልነው። ምንም ነገር ብንሰባብር፣ ምንም ነገር ብናወድም፣ ምንም ነገር ብናደርግ ልናጠፋ ያልቻልነው ለዚህ ነው። ጥገኛ አይደለም፣ ያውቁት ነበር በደንብ። ይሄ ከባድ ሁኔታ ነው፣ በመሰረቱ ይከብዳል። ግን ያንንም አድርገን እንግዲህ እዛ ላይም እናጠፋዋለን ብለን ሄደንም ያው እረፍት ስላላገኘን መረጋጋት ውስጥ ስላልሆንን በዚህ ዘመን እንኳን በጣም የሰው ልጅ በጣም በትልቅ ደረጃ ደረሰ በሚባልበት፣ ሳይንስ በትልቅ አካሄድ ውስጥ ባለበት፣ በቴክኖሎጂ ትልቅ ደረጃ ደረስን ባልንበት ሁኔታ ውስጥ የምንራብ ህዝቦች ነን። ስለ ራብ የምናወራ የምንጨነቅ ህዝቦች ነን። መቼ ነው እንግዲህ የሰው ልጅ የማይራበው? እዚህ ደረጃ ደርሶ ከተራበ፣ ከተጠማ፣ ስደተኛ ከሆነ፣ በጣም በሚያሳዝን ምክንያት እርስ በርስ ከተገዳደለ ምንድነው ችግሩ?
የበለጠ አወቅኩኝ፣ የበለጠ አደግኩኝ፣ ተፈጥሮን ተቆጣጠርኩኝ ባለበት ሁኔታ ላይ የሚራብ የሰው ልጅ መቼስ ያሳዝናል። መቼ ነው ታዲያ የማይራበው? የሆነ ትንቢት ምናምን እየተነጋገርን ራሳችን እያታለልን ልንኖር፣ ጦርነትና ራብ ይሆናል፣ ወንድም በወንድሙ ላይ ይነሳል ምናምን ምክንያት ነው ይሄ መቼስ። እና ወንድም በወንድሙ ላይ እንዳይነሳ ነው እኮ የተነገረው። መንቃት ነው። ለምን ይነሳል ታዲያ? ለምን ስደተኛ ይሆናል? ቀድሞ ከተነገረው መረጃው ካለው አይ እንዲህ ስለ ትንቢቱ ነው። እኔ አይዋጥልኝም እንደዚህ አይነት ነገር። እና የትንቢቱ መፈጸሚያ ነኝ ብሎ ቁጭ የሚል የሰው ልጅ ሲራብ፣ ሲጠማ፣ ሲሰደድ፣ ሲንገላታ ከዚህ ለመዳን መስሎኝ ብዙ ነገር ትልቅ መንፈሳዊ መደበላለቅ ውስጥ የገባ ነው በኢትዮጵያ ታሪክ። አሁን ያልናቸውን ነገሮች ካላወደምን ያልነው አለባበሳችን ካልተቀየረ፣ የእናት አባቶቻችን ነጠላና ጋቢ ይሄ ጥለቱ ላይ ያለው የሚታየው ነገር ካልተቀየረ ያልንበት፣ አለባበሳችንን የቀየርንበት ከዚህ ለመዳን ነው። ካልዳን ታዲያ መታረቅ ነው ያለብን ማለት። ካልተጣላ ነው ጋር ወደፊት ሄደን አብረን ካልኖር ነው ጋር ለመታረቅ ልናስታርቃችሁ ነው ስንባል እሺ መች ተጣላን፣ ምንድነው ጸባችን የሚል ጥያቄ የለም እኮ። ይሄ ቀላል ነገር አይደለም። በመሰረቱ ማንም ሰው ይቀበለውም አይቀበለውም፣ በእርግጥ ጥያቄው ጠንከር ብሎ ስለመጣም ከተወሰኑ ሰዎች ጋር በነበረን ሁኔታ ለዚህ ነው ወዳጅም ጥያቄውን ያመጣው ወደዚህ። ከማን ጋር ነው የምንታረቀው? እውነት እኮ ነው። እርቅ ነው ጋብቻ ነው። መታረቅ ከፈለግ አብረህ ከኖርከው ጋር ነው መታረቅ ያለብህ። በእኩልነት ራሱን ችሎ ከመጣ አካሄድ ጋር፣ መንፈሳዊ አካሄድ ጋር። የሰው ልጅ ብዙ ምርጫ አለው። አንዱ ምርጫ አድርጎ ማስቀመጥ ያስፈልጋል። ያንን አካሄድ እረፍት ካልሰጠው፣ አሁንም ረሃብተኛ ካደረገው ዞር ብሎ መመልከት ያስፈልጋል። የተጣላንበትን ሁኔታ ድጋሚ ማየት ያስፈልጋል። በደንብ ያልኩት ሳይመስለኝ ሲቀር ነው እኔ መደጋግመው አንዳንድ ነገር ላይና ቃላቱን በትክክል ያወጣሁት ሳይመስለኝ ሲቀር ነው መደጋግመውና ለመድገም ያክል ከላይ ያልኩትን እናስታርቃችሁ በሚል ሁኔታ ውስጥ የመጣው አካሄድ በትምህርት ስርዓታችንም በማህበራዊ አኗኗራችን ላይ በተቀየረው አካሄድ ውስጥ በሃይማኖት በኩልም ሲመጣ እናስታርቃችሁ ተብሎ ነው የተመጣው። እርቅን መሰረት አድርገው ነው የመጡትና ያ ደግሞ እርቅ ሊሆን አይችልም ነው። አብረን አልኖርንም፣ ምንም አይነት ግጭት ውስጥ አልገባንም፣ እርቅ አይደለም ወይ እንተጫጭና እንጋባ ነው፣ መጋባት ነው ያለብን። እርቅ ከሆነ ካለፈው አካሄድ ጋር አብረን ከኖርነው ጋር ነው መታረቅ ያለብን። ይሄ ጠንከር ብሎ እንዲወሰድ ነው ፈልገው።
ቀድሞ የሚገኘው ጸብ የትኛው ጋር ነው? ግለሰቡ ጋር፣ ማህበረሰብ፣ ሀገርም እንደ ሀገርም እኮ ጸብ ይዞ እንደ ሀገር ትጣላለህ፣ እንደ ቡድን ትጣላለህ፣ እንደ ግለሰብ ግለሰቡ ይጣላል። ግን ይሄ ጸብ ይመጣና እውቀቱ ማለት የጸብ እውቀት የቱ ጋር ነው መነሻው? የጸብ እውቀት የምትባለው ራሱ እውቀቷ ገባ እዚህ ጋር እኔ ጋር ባዶ ከሆነች የግለሰቡን ጸብ አታውቅም። ቤቱ አይደለም የምታንኳኳው፣ ግለሰቡን አታንኳኳ። ስለዚህ መጀመሪያ ግለሰቡ እርቅ ማድረግ አለበት። ከማን ጋር? ከራሱ ጋር። እውቀት አይሰጣትም። የጸብ እውቀት የላትም።
እዚህ ጋር አንድ ታሪክ ልጨምርና ልጨርስ። አስታራቂውን አባት ወይም ያስታራቂውን ሽማግሌ ታሪክ። በአንድ አካባቢ ላይ የተጣሉን ለማስታረቅ በድንገት የሚገኙ አባት ነበሩ። በዚህ ቀን አይባልም፣ በዚህ ጊዜ አይባልም፣ በድንገት ነው የሚከሰቱት። የሚያልፉበት መንገድ አለ፣ ሲመጡ የሚያልፉበት መንገድ አለ። መጡ ሲባል በዛ በሚያልፉበት መንገድ የተጣሉ ሰዎች በይበልጥ ባለትዳሮች ጸብ ውስጥ ያሉ እሳቸው በሚያልፉበት መንገድ ላይ ይቀመጣሉ እና ያችን የመጡበትን ቀን የተጣሉትን አስታርቀው ነው የሚሄዱት።
ወዴት እንደሚሄዱ አይታወቅም፣ የት እንደሚኖሩ አይታወቅም። ብቻ ይከሰታሉ፣ በዛች መንገድ ያልፋሉ። አስታርቁን ያሏቸውን ሰዎች አስታርቀው ወደሚሄዱበት ይሄዳሉ። በዚህ ሁኔታ ውስጥ በሚያልፉበት መንገድ ላይ የተቀመጡ ሰዎች ከሚስቴ ተጣልቻለሁ አስታርቁኝ የሚል አለ። ከባሌ ተጣልቻለሁ አስታርቁኝ የምትል ሴት አለች። ከቤታቸው ወጥተው ዘመድ ጋም ተጠግተው የተቀመጡ ሊሆን ይችላሉ፣ ወይም እንደዛ ብቻ ወደዛ ቤት ይሄዱና ያሳለፉትን ይሰማሉ። እነዛ ባልና ሚስቶች ያሳለፉትን ነገር ይሰማሉ። ይህን ሁሉ ነገር አሳልፋችሁ ወልደውም ከሆነ ወልዳችሁ ከብዳችሁ ልጆቻችሁን አስተምራችሁ ለቁም ነገር ለትልቅ ደረጃ ማብቃት ነው እንጂ ከዚህ በኋላ ምንድነው ጸብና መለያየት ብለው በነገሯቸው ታሪክ ላይ ተመስርተው እርቅ እንዲፈጸም አድርገው ይሄዳሉ። ደግሞ ወደሚቀጥለው ቤት ይሄዳሉ። ያለፈ ታሪካቸውን ሰምተው ለወደፊት ከፊት ያለው ታሪካቸውን አጉልተው ያሳዩአቸዋል። እናንተ ወደዚህ ነው እንጂ መጓዝ ያለባችሁ፣ ለዚህ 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 መብቃት ነው እንጂ ያለባችሁ፣ ጸቡና መለያየቱ ምንድን ነው? እምቢ የማይባሉ አባት ናቸው። ሁሉም እዛ አካባቢ ሰው ወይም የዛ ሀገር ሰው የእሳቸውን መምጣት የሚጠባበቅ ነው። ተጣልታ ቤት ጥሎ የወጣ ባሏ ቢኖር እሳቸው መጠው መቼ መልሰው ይመጣሉ ብላ ሚስትም ትጠብቃለች። ባልም ቢሆን እንደዛ ነው። ሚስቱ ቤት ጥላ ከሄደች እንደዛው ነው። ተለያይተው የሚኖሩ ባልና ሚስት እሳቸው መጠው አንዱ እርቅ ፈልጎ እሳቸውን ይዞ ካልመጣ በቃ በመለያየቱ ቆርጧል ማለት ብለው የሚወስኑበት ነው። ወደ ሌላ ህይወት ቢገቡ ራሱ የዛ አካባቢ የዛ ሀገር ሰው ለምን ይሄን አደረክ ለምን ይሄን አደረግሽ አይላቸው። ጸብ ውስጥ ሆኖ እሳቸው መጥተው ለእርቅ ሳይጠይቅ የቀረ ሰው ለዛኛው ወገን እርቁን አልፈልገውም እንደማለት ነው። ያቺ ሴት ወይ ያ ወንድ ሌላ ቢያገቡ ለምንድን ነው ተብሎ ቢጠየቁ በቤተ ዘመድ ወይ ራሱ የተጣላው ሰው እንዴት አገባሽ እንዴት አገባ ቢባል፣ ለምን ሌላ ህይወት ውስጥ ገባችሁ ቢባል፣ አስቀይመኝ ሳለ እሳቸው መጥተው እኮ እሳቸውን ይዘህ መጥተህ እርቅ ያልጠየክ ነው። ስለዚህ ራሴ ህይወት ወስኛለሁ። ማንም ቢሆን እንዴ እንደዛ ነው እንዴ በቃ ልክ ነው የሚባለው። ግን አንዱ ቀን አንድ ጎልማሳ እሳቸው የሚያልፉበት መንገድ ላይ ቁጭ ብሎ ጠበቃቸው። ያው ጸብ ውስጥ ነኝ አለ። ከሚስቱ ጋር እንደተጣላ ተናገረ። እናም እኛን አባት በቀጥታ ወደ አንዲት ሴት ቤት ይዟቸው ሄደ። ያው በትዳር አብረው የሚኖሩበት ቤት ነው የመሰላቸው እኛ አባት እና ተከትለውት ሄዱ፣ ገቡ። ያቺ ሴት ደግሞ እዛ ቤት ውስጥ ያለች ሴት እሳቸውን ታውቃለች፣ እሱንም እንዲሁ የምታውቀው ነው። ግን ሚስቱ አልነበረች። በአጠቃላይ እሱ አግብቶ አያውቅም፣ የትዳር ህይወትን አያውቅም። ያቺን ሴት ወዷታል። በዛ አካባቢ በጣም ጠንካራ ሴት የምትባል ነች። ብቻዋን የምትኖር ነች። የራሷ የሆነ ሀብት ያላት ነች። የራሷ የሆነ መሬት አላት፣ የእርሻ መሬት የምታሳርስ ነች። በቃ እንደማንኛውም ጠንካራ ሰው የምትኖር ነች። ስለሷ ይጠይቃል። ለምንድን ነው የማታገባው? ለምንድን ነው በትዳር መኖር የማትፈልገው የሚለውን ነገር ስለሷ እየተዟዟረ ይጠይቃል የእሷ አካባቢ ያሉ ሰዎችን እና ምንድን ነው የሚሉት? እሷ በአጠቃላይ ከወንዶች ጋር ጸብ ውስጥ ነኝ ትላለች ይሉታል። ከወንዶች ተጣልቻለሁ ትላለች ይሉታል። እንግዲህ ባለፈው ህይወቷ ውስጥ በነበራት ባጋጠማት ሁኔታ ሊሆን ይችላል ያንን የምትለው እሷ ከሴቶች ጋር ጸብ ነኝ፣ ከወንዶች ጋር ጸብ ነኝ የሚሉ ሰዎች አሉ። እንደዛው ማለት ነው። በኋላ እዛ ቤት ይዟቸው ገባ እኛን አባት። እሳቸው ሁል ጊዜ ሁሉንም የሚጠይቁትን ጥያቄ ጠየቁ። እሷ ተደናግጣለች። ምንም ከዛ ሰው ጋራ የትዳር ህይወት ኖሯት አያውቅም፣ ጸብም የላትም። እሳቸው ሊያስታርቁ እንደሚመጡ ታውቃለች። ምንድን ነው የተከሰተው ብላ ለማንኛውም እንግዳ ለማስተናገድ ምናምን ወዲያ ወዲህ ትላለች። ከዛ ተቀመጭ ብለው በሉ ምንድን ነው ያሳለፋችሁት ህይወት ምንድን ነው? አብራችሁ ስትኖሩ ያሳለፋችሁት ምን ምን አሳልፋችኋል ብለው ሁሉንም ይጠይቃሉ። ጠየቁ እና ያቺ ሴት እንግዲህ ግራ ተጋብታለች። እኔ አላውቅም አባቴ እሱን ይጠይቁ እንጂ እሱ እኮ ነው ይዞት የመጣው ወደዚህ፣ እኔ አላውቅም ለምን እንደመጡ። እሳቸውም ያው በቃ አይ በጣም ተቀይማ ነው ማለት ነው ብለው በላንተ ተናገር ሲባል እውነት ነው የተናገረችው አለ። አብረን ኖረን አናውቅም አለ። እና እኛ አባት ምን አሉ? አብራችሁ ኖራችሁ ካላወቃችሁ እና ምንድነው ጸባችሁ? በምንድን ነው የምትጣሉት ታዲያ?
አብሮ ያልኖረ አይጣላም፣ ካልተጣላ ደግሞ አይታረቅም። እና ያ ጎልማሳ ምን አለ? አይ እሷን ከወደድኩ በእሷ ፍቅር ከተያዝኩ በጣም ቆይቻለሁ አለ። እና እንደዚች ያለች ጠንካራ ሴት፣ እንደዚች ያለች ቆንጆ ሴት ለምንድን ነው ብቻዋን የምትኖረው የሚለውን ነገር ሳጣራ በትዳር መኖር የማትፈልገው ከወንዶች ጋር ተጣልቻለሁ ትላለች የሚል ነገር ስለሰማው ከወንዶች ጋር ከተጣላች እኔም ወንድ ነኝና ልታረቃት ነው የመጣሁት፣ እርቅ እፈልጋለሁ ከሷ ጋር፣ የተጣላቻቸውን ወንዶች ወክዬ እርቅ እፈልጋለሁ። እሱ በግሉ አልተጣላም ከሷ ጋር፣ እሷ ደግሞ ከወንዶች ጋር ሁሉ ተጣልቻለሁ፣ ከወንዶች ጋር ጸብ ነኝ፣ ስለዚህ ጋብቻ አልፈልግም ትላለች። እሱ ደግሞ ጋብቻ ፈልጓል። ጋብቻ የሚለውን ዞር አድርጎት እርቅ አደረገው ማለት ነው። እርቅ ብሎ መጣባት። ከወንዶች ጋር ተጣልቻለሁ ስትል ጥሩ እንግዲህ መጀመሪያ ወንዶችን ወክዬ ከአንቺ ጋር ልታረቅ እና እምቢ የማይባሉ አባት ይዞባት መጣ ማለት ነው። ለእርቅ ወንዶችን ወክሎ። ይሄ እንግዲህ አሁን በዚህ ውስጥ በዚህ ታሪክ ውስጥ ሲታይ የዚህ ጎልማሳና የዚህ ሴት ታሪክ እርቅ ነው ጋብቻ ነው? ከሱ ጋር አልኖረችም። ካልኖረች ደግሞ ከሱ ጋር ጸብ የላትም። ከወንዶች ጋር ስትል ወንዶችን ወክሎ በእርቅ መጣ ማለት ነው። አይ ከአንተ ጋር ጸብ የለኝም ልትለው አትችልም። እንዳትለው ያለው መንገድ ዘግቶታል ማለት ነው። ወንዶችን ወክሎ መጣ። ከወንዶች ጋር ከተጣላሽ እንታረቅ ብሎ መጣ።
ተክሉ በዓል ክብ ስምንት ማዕዘናዊ ሰው የተሰኘ መጽሐፍ በ2016 አሳትመዋል። መጽሐፉን በአንድ ቀን አንብቤ በውስጡ ባሉ ሐሳቦች፣ መንፈሳዊ መረዳቶች ፈጣሪ ማን እንደሆነ፣ ሰዎች ማን እንደሆኑ፣ አሁን እንደ ሰው እየገጠመን ያለን ፈተና ለምን እንደሚገጥመን እጅግ በጣም በሚገርም መንገድ አስቀምጠዋል። አንብቤ ተደንቄ፣ እናንተም ደግሞ መጽሐፉን አንብቡና ምን እንደተሰማችሁ check ባደርግ በጣም ደስ ይለኛል። I know ላይገባችሁ ይችላል። ከዚህ ቀደም ከምታውቁት ነገር ጋር ስለሚጋጭባችሁ ልትፈርዱብን ትችላላችሁ። ግን ከዛ ውጡ። ሐሳቡ ከሱም ከኔም ይበልጣል።
እንግዲህ የኛም መንፈሳዊ አካሄድ ላይ ያለው ታሪካችን የዚህ የጎልማሳውንና የዚችን ሴት ይመስላል። እንታረቅ ብሎን የመጣው መንፈሳዊ አካሄድ ምናልባት ከሱ ጋር አልተጣላንም፣ አይ ከነገሌ ጋር ስለተጣላችሁ እነገሌን ወክዬ መጥቻለሁና የሚል አካሄድ ያለበት ይመስላል። ለማንኛውም እኔ በዚህ ታሪክ ውስጥ እስቲ እናንተ የራሳችሁን ሐሳብ እየከተታችሁ የኢትዮጵያን መንፈሳዊ አካሄድ የኛ የሁላችንም በአራቱም አቅጣጫ ያለን ኢትዮጵያውያን በዓለም ላይ ያለን የተበተንን ማለት ነው ያልተጣላነው ጋር ለመታረቅ እየሞከርን ነው ወይስ የሚለውን ነገር እናንተ ግቡበትና በሐሳቡ ላይ እዛው እናንተው ጋር ዝርጋታ አድርጉበት። ስላዳመጣችሁን ስለምታዳምጡን እናመሰግናለን። በደህና ቆዩ።